1500 ብር የሚከፍል ለጽዳት ሰራተኛ ይሄ እንደ ግለሰብ በቃ ይሄ እንደ ግለሰብ ሊያሳስብህ ይገባል። ተቸገረን ያሉት 1500 ብር የሚከፍል እነሱም ተዋቸው። እነሱማ ሌላ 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 level ላይ ናቸው ያሉት። እኔ ያነሳው ለሪፖርተር ያወጣው መረጃ 10,000 ብር የሚከፈላቸው ነው እያልኩ ያሉት። 10,000 ብር ማለት የመንግስት ሰራተኛው ሲቆራረጥ በኪሱ ስንት ይገባል? አዲስ አበባ ከተማ ውስጥ ቤት ልከራይ ቢሉ እኚህ ሰዎች ከአዲስ አበባ ውጭ ጥግ ላይ ሄደው እንኳን በ10,000 ብር አያገኙ ነው የሚባለው። ደሞዛቸው አንድ 10,000 ብር የሚከፈለው ሰው 10,000 ብር ማለት medical ዶክተሮች ናቸው። እንደ ሀገር ሊያሳዝንህ ይገባል። ተቆራርጠው 10,000 ብር እንኳን አይደርሳቸውም። እኚህ ሰዎች ደሞዛቸው የቤት ኪራይ አይከፍልም ሲባል ሊያስደነግጥህ ይገባል። ይህን justify ለማድረግ ብዙ ርቀት ሳይሆን መሄድ ያለብህ እንደ አንድ ግለሰብ መፍትሄው ምንድን ነው? ሊስተካከልላቸው የሚችለው ነገር ምንድን ነው? አንዳንድ ጊዜ እኮ ከምትበጅተው በጀት እኮ በመቀነስ የሰራተኛውን መደብ ያውም ደግሞ ታማኝ ግብር ከፋዮች ናቸው። በቀጥታ ከደሞዛቸው ላይ ግብር የምትወስደው ከነሱ ነው። ሊያታሉ የማይችሉ የህብረተሰብ ክፍሎች ናቸው። በየሚዲያው ላይ አሁን በቅርብ የምሰራልህ አንድ ፕሮግራም ይኖራል። በየሚዲያው ላይ የ medical ዶክተሮች ተመርቀው የሚዲያ የ host ኡ መቀለጃ ሲሆን ያያችሁት አንድ ሰው አለ። መቼስ ዶክተር ነህ ስራ የለም እንግዲህ እኔ አልታመምምልህ እያለ አንድ ነጻነት ማን ነው ያላገጠበትን የሕክምና ሰው አይታችኋል። አንገት የሚያስደፋ ኢትዮጵያ ምድር ላይ 10,000 ብር የሚከፈላቸው ሰዎች እነማን ናቸው? እኚህ ሰዎች ናቸው ስለ ራብ እያወሩ ያሉት እንጂ 5,000፣ 4,000፣ 3,000 እሱ መቶ እሱ ሌላ ነው። ስለዚህ አንተው ማሰብ ያለብህ ያሉበትን ችግር ከግምት አስገብተህ ለመፍትሄው መምጣት ነው እንጂ አይ ውሸት ነው ምናምን ስትል እንደገና በችግራቸው ላይ እንጨት መስደድ ነው የሚሆነው።
ቴዲ ይኸውልህ አንተም ፖለቲካ ትውስት አታርገው። እኔ ያልኩት ኢኮኖሚ ችግር ኢትዮጵያ ውስጥ የለም አላልኩም። የኑሮ ችግር ኢትዮጵያ ውስጥ የለም አላልኩም። አሜሪካ አለ የኑሮ ችግር። አሁን እኔ የምኖርባት የዛሬ 15 ዓመት የሚኖሩ አሜሪካኖች ዛሬ የምንኖርበት የቤት ክራይ ይለያል። ካሊፎርኒያ ጥሩ አየር ጥሩ weather ለመፈለግ የሚሄዱ ሰዎች፣ ምቹ አካባቢ ለመኖር የሚፈልጉ ውድ ይከፍላሉ የቤት ክራይ ለመፈለግ የሚሄዱ ሰው።
Mute አድርጉና እሱ አሁን ወደ ውይይቱ አልገባንም። Just ውሏችሁ እንዴት ነው በሚል የተጀመረ ስለሆነ እየሰፋ እንዳይሄድ ስለምነካካላችሁ እሱን ትከራከሩና ለአድማጭ ተመልካች እውቀት ተነትናላችሁ። አንቴ እሺ።
ያው በሳምንቱ እንግዲህ በየሳምንቱ የተለያዩ አዋጅ፣ የተለያዩ ህጎች፣ የተለያዩ አንቀጾች ይረቃሉ ሀገራችን። እንግዲህ በጣም የሚገርም ነው። በዚህ ሳምንት እንግዲህ የሰማናቸው ሁለት basic የሚባሉ point ኦች አሉ። አንደኛው ንብረት የማስመለስ አዋጅ የሚል already ረቂቅ አዋጅ ነው። Almost የተነሳበትም ጥያቄ የለም። ንብረት የማስመለስ በሶስት መንገድ ነው። አንደኛ ወንጀለኛ የሆኑ ሰዎች፣ ሁለተኛ በወንጀል ያልተጠየቁ፣ ሶስተኛ በወንጀል ቢጠየቅም ባይጠየቅም የሚል በሶስት አይነት ከፋፍሎ ያስቀምጡት። የሚገርም ነው። የዜጎችን ንብረት በቀጥታም ሆነ በተዘዋዋሪ ምንጩ ያልታወቀ ይላል። የመጀመሪያው ምንጩ ያልታወቀ የሚባለው ማንም ሰው ከ5 ሚሊዮን በላይ የሆነ capital account ውስጥ ከተገኘና ያንን ያገኛል ተብሎ ካልተገመተ፣ ደሞዝተኛ ሊሆን ይችላል፣ something by any means ያገኛል ተብሎ ካልታሰበ ሰው በቀጥታ የሚሆን በተዘዋዋሪ ይያዛል ማለት ነው። ከውጭ ነው ያገኘሁትም ካለ በባንክ የመጣበት statement ያስፈልጋል ማለት ነው።
አሳማኝ ምክንያት ማቅረብ ካልቻለ ይወረስበታል።
ይወረሳል ብቻ አይደለም፣ መወረስ ብቻ አይደለም። ይሄ ደግሞ ህጉ የሚሰራው 10 ዓመት ወደኋላ ይሄዳል። 10 ዓመት ከዚህ በኋላ ይሄ መንግስት ከመምጣቱ በፊትም ያለውን ጭምር ጊዜ ነው የሚያካትተው። ስለዚህ ይህ አዋጅ አሁን በቅርቡ ይተገበራል። ሌላኛው የተተገበረ ወይም የተፈቀደ ሌላኛው አዋጅ ምንድን ነው? የውጭ ሀገር ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ ተፈቅዷል።
ይሄ ማለት ባለስልጣናቶችን አይመለከትም። ያው ሰፊው ህዝብ ነው፣ ለሰፊው ህዝብ ነው።
ህግ ከሆነ የሚወጣው አዋጅ ከሆነ ሁሉንም ኢትዮጵያውያን የሚያካትት ከሆነ ባለስልጣኖቹ ኢትዮጵያዊ ዜግነት ካላቸው መጠየቅ አለባቸው። ነገር ግን የኢትዮጵያ ህግ እንደምታውቀው ነው።
የሚፈልገው ላይ ይሰራል፣ የማይፈልገው ላይ ይሰራል። በነገራችን ላይ ህጉ ብትኖርም ባትኖርም፣ በወንጀል ብትከሰስም ባትከሰስም፣ በወንጀል even ተከሰህ እንኳን ከወንጀል ነፃ ብትሆን፣ ከወንጀል ነፃ ስለሆንኩኝ ሀብቴ እንዳይወረስ ብለህ ይህም እንደ መቃወሚያ ማቅረብ አትችልም። ከተከሰስ ንብረት ከተያዘ ተያዘ ነው። ለዚህም ደግሞ የፍትህ ሚኒስቴር ለፍትህ ሚኒስቴር ስልጣን ሰጥቷል። የዜጎችን ሀብት ተጠርጣሪ ነው ብሎ ባመነና በፈለገ ጊዜ በ3 ቀን ውስጥ የማገድ፣ control ለማድረግ መብት ተሰጥቶታል። በፊት በፍርድ ቤት ብቻ ነበር የሚችል። ስለዚህ የፍትህ ሚኒስቴር በ3 ቀን ውስጥ block ካደረገ ሀብት አቃቢ ክስ
ማጥቃት የሚፈልጉት ባለሀብት ግለሰብ
ከሀገር ከሸሸ ሁሉ ይላል specification ኑ ላይ ወደታች፣ ከሀገር ከጠፋ፣ ከሸሸ፣ ምን ካለ ሁሉ በሌለበትም ውሳኔ ተሰጥቶ ሀብቱ ይወረሳል። Which means ማንንም ሰው ከፈለጉ specifically group የሚሆን ግለሰብ attack ማድረግ ይችላል። ሌላ የውጭ ሀገር ባንኮች ከሀገር ውስጥ ገብተው እንዲሰሩ ተፈቅዷል። እሱ የራሱ የሆነ ከፍተኛ የሆነ problem ኦች አሉት። ኢኮኖሚ ላይም ሌላ ሌላ same time advantage ም disadvantage ም ብለን እኩል ለእኩል ማየት እንችላለን። ጎን ለጎን negative side ኡን ብቻ ማናይ ከሆነ ማለት ነው። At the same time እንደገና ደግሞ የውጭ ሀገር ዜጎች ሀገር ውስጥ ቦንድ እንዲገዙ ወይም ደግሞ የሀገር ውስጥ መቀስቀሱን እና ዜጎችን እየሞቱ እንደሆነ፣ ብዙ ሀብትም እየጠፋ እንደሆነ እሱን መግለጫ አውጥቷል። እሱን የተወሰነ ነገር ብናይ ሌላኛው
ሌላው አማራ ክልል ላይም አሁን ወደዚህ ልገባ ስል ያየሁት የጊዜያዊ አስተዳደሩ የ TPLF ሰራዊት ገብተው የሚያደርሱብን ጫና መቋቋም አልቻለም በሚል ሰላማዊ ሰልፍ ተደርጓል እና እሱንም
እሱም በአማራ ክልል በጸለምት አካባቢ ገብተው የማህበረሰቡን የዕለት ተዕለት እንቅስቃሴ ገበያ ሁሉ መቋቋም ሰው አቅቶት ገበያ ሁሉ መሄድ እስከሚያቆሙ ድረስ የዕለት ተዕለት እንቅስቃሴዎችን የታገተበት ሁኔታ አለ። እሱም ያው ወደኋላ በደንብ የምናየው case አጀንዳን በአማራ ክልል ጉዳይ የሚል ስላያስክል እነዚህ ምናልባት ወደ አጀንዳ ባያያዙ እንኳን ኢኮኖሚው ላይ የሚፈጥሩት አንዳንድ ነገሮች አሉ። የበጀቱ በደንብ ማየት ፈልጋለሁ። የሲንጋፖርን ጉብኝት ትንሽ አንዳንድ ነገሮችን relatively ብናይ ሲንጋፖር ማናት፣ ኢትዮጵያ ማናት? የ6 ሚሊዮን ህዝብ ያላትን ሀገር ከ120 ሚሊዮን ጋር ካለው ጋር at same time landlocked የሆነችን ሀገር ከመላ ደሴት ከሆነች ሀገር ጋር የምናወዳድርበት መንገድ እና የኢኮኖሚያችንም source በ manufacturing ላይ እና በሱ በ manufacturing እና በ port ና የወደብ አገልግሎት ያደጉ ሀገርን በግብርናና landlocked የሆነች ሀገር ጋር experience ወስደናል ብለው ያቀረቡበትን መንገድ አንዳንድ ነገሮች ብናይ፣ ሌላው የበጀቱ ነው። እሱ በደንብ እመጣበታለሁ። አጀንዳ ስላረከው ማለት ነው። እነዚህ አጀንዳ ስላልተደረጉ ነው ዝም ብዬ ነገርኳቸው።
በጣም አሪፍ፣ thank you። አንተ ዩናይትድ አማራ ኔትወርክ ለምንድን ነው ቀይ ያሳያል?
ቴዲ፣ የሆነ ነገር ልበል እንዴ አስፈቅጄ?
ቆይ፣ እየመጣሁ ነው ወደ አንተ በመደዳ። እሺ፣ ዩናይትድ አማራ።
ጨምረው አጀንዳ የለም። ምክንያቱ የምታመጣ አጀንዳዎች በጣም ጠንካራና ወቅታዊ ስለሆኑ እዛ ላይ አትኩረን እንድንነጋገር እድል ስለሚሰጠን በዛ ቢሆን እላለሁ። በአጠቃላይ ግን እዚህ የምንመጣው ሰዎች ምናልባት እኛ ከመግባታችን በፊት ቴዲ ለናሙና ከኢትዮጵያ እያቀረበ ያናገራቸው ሰዎች ብናይ ጥሩ ነው። ከአይምሯችንን አጽድተን እኔ በጣም አሁን ካለኝ አስተሳሰብ እንደው ትንሽ እንትን ያደረገልኝ ነገሮች አሉ። ሁለት ልጆች በተለይ የተናገሩት፣ አንድ ሴት ከናዝሬት እና አንድ ወንድማችን ከአምቦ አካባቢ የተናገሩት ንግግር ምን ያህል የኢትዮጵያ ሕዝብ ችግር ውስጥ እንዳለ፣ ሁላችንም በየራሳችን ችግሮችን ለጥጠን ብንሄድም እንኳን የኦሮሞ ማህበረሰብ ምን ያህል ችግር ውስጥ እንዳለ ራሱ ከአንደበታቸው አንዳንድ ድንቅ ዜጎች እየወጡ የሚናገሩት በድፍረት እየሰማን ነው፣ እያየን ነው። ግን እኛ በዚህ ስለ አማራ፣ እኔ በበኩሌ ስለ አማራ ወይም ደግሞ የአማራን ህዝብ ትግል ስናገር ሌላውን ህዝብ demean አድርጌ አይደለም፣ ረስቼ አይደለም፣ ተጠቃሚ ነው ብዬ አይደለም፣ ወይም ደግሞ የስርዓቱ ዋና ዋና አንኳር ነው ብዬ አይደለም የማደርገው። የራሴን ችግር አጉልቼ መናገር ስላለብኝና የአማራ ህዝብ እየደረሰበት ያለው መከራ ለማሳየት ስል ነው እንጂ የኦሮሞ ህዝብ በዚህ ስርዓት ምን ያህል ቅርቃር ውስጥ እንደገባ፣ እንዲያውም በሁለት ቢላ የሚመታ ሆኗል። በሌላ በኩል የስርዓቱ ባለቤት ነህ ተብሎ እንዲቀጠቀጥ፣ በሌላ በኩል ደግሞ እንዲሁም የስርዓቱ ከአብራኩ የወጡ ሰዎች እያሰቃዩት እንዳለ ማሳያ ነው። ስለዚህ እና ስርዓቱ ምን ያህል ለማንም ምህረት እንደሌለው ማሳያ ነው። ትኩረት ብንነጋገር ጥሩ ነው እላለሁ። እንደ አይምሮ እንዳለው ሰው መጪው ደግሞ ምን ሊመስል ይችላል ብለን ማሰብ ታችን ቀጣይነታችን ወደፊት እንዴት እናየዋለን የምን ሰዎች ካለን ነው። ያጣቻ ብትፈልግ እንኳን ከመጣ እና ይሄን ነው የምለው። ቴዲ ጨምሮ የለም፣ ወደ ላይ እቀጥላለሁ። እሺ።
በነገራችሁ ላይ እዚህ social media ላይ መሬት ላይ ያለውን የአማራን ሕዝብ ችግርና በደል በሚገባው organized ሆኖ ላላወቁ ሰዎች በጨዋ ቋንቋ ከሚናገሩ የአማራ ፖለቲከኞች በጣም ምስጉን ፖለቲከኛ ዩናይትድ አማራ አንዱ ነው። ሁልጊዜ መጠንቀቅ ያለብህ ለህዝቡ ስትል ሀሳብን የምትሸጥበትን ቦታ መምረጥ አለብህ። ተበክለው እንዳይበክሉ አንተም መሬት ላይ ያሉ ብዙ ሰዎች ምስጋና አድርስልን ይላሉ። መሬት ላይ ያሉ ሰዎች ያሉበትን ሁኔታ በአግባቡ ስለምትናገርላቸው አመስግንልን ይሉናል። በዚሁ እንድትቀጥል ነው። የማታውቁትም ካላችሁ follow አድርጉት። ቤቱን ከፍቶ live በሚገባም ሰዓት የሚገባ ቤት ከፍተህ live ስትገባ አላውቅም ካለ እሱ ጋርም እንደዚሁ እየገባችሁ ትክክለኛ የሆነውን መሬት ላይ ያለውን የህዝቡን ችግር እንድትረዱ ይሁን። እሺ፣ ቡኖ በደሌ፣ ቡኖን ለማታውቁ ሰዎች የብልጽግና ፓርቲ ደጋፊ ነው። ማስተዋወቅ አለብኝ።
ቴዲ እንዴት ናችሁ?
አለ፣ እግዚአብሔር ይመስገን። ሁሉ ሰላም ነው።
ሁሉ ሰላም ነው። እንግዲህ ኢድ ሙባረክ ብያለሁ። ሙስሊም ለሆናችሁ ያው አመት በዓል ነበር ዛሬ፣ የአረፋ በዓል ነበር። እንግዲህ በሀገሪቷ ላይ ያው አረፋ በዓል በጣም በተረጋጋ ሁኔታ የከተማው የእቃዎች ዋጋ
ታች አንድ እየጻፈ ነው።
ከሚያለ የታል?
እሺ፣ እንግዲህ የገበያ ዋጋም በተረጋጋ ነበር። በሚገርማችሁ ሁኔታ በሰላም ነው የተከበረው። በጣም ሰሞኑን ያው ቴዲ ባለፈው ሳምንት ከተላለፈው ከነበሩ አጀንዳዎች እንግዲህ አማራ ክልል ውስጥ በደሴ ከተማ ከፍተኛ የተቃውሞ ገጥሞታል። አሸባሪ ቡድኑን ህዝቡ ሰላማዊ ሰልፍ ዛሬ ሰላማዊ ሰልፍ በሚመስል ሁኔታ ሀሳቡን አስተላልፈዋል። ጽንፈኛው ላይ ውሳኔ የማስተላለፍ ሁኔታዎች ታይቷል። ከዛ ውጪ ማክሮ ኢኮኖሚያችንን በተመለከተ አይሰማም?
እኛ የሰማን ነው። ይሰማል፣ ይሰማል።
Okay፣ ይሰማል ትሄዳል።
ይሰማል።
Okay፣ ማክሮ ኢኮኖሚያችንን በተመለከተ እንግዲህ ኢትዮጵያ ወደብን የመጠቀም መብቷ ሙሉ በሙሉ በምንል ደረጃ ቦታዎች ተለይቶ strategic የሆነ ቦታ ለኢትዮጵያ መንግስት ተበይኗል። በዚህ ሁኔታም የመጨረሻዋ እንትን ነው የሚቀረን። እዛ ላይ አንጻራዊ የሆነ ምንም ሳንጎዳ እንደ ሀገር በሚገባው ልክ ተጠቅመን የሚገባቸውን የምንሰጥበት ያንም በትክክል እንትን እያለ ነው። ይህም አንዱ አጀንዳ ቢደረግልን ደስ ይለናል። ደሞዝን በተመለከተ ቴዲሻ በጣም እውነት ነው ያልከው። ትንሽ ማለት እችላለሁ መንግስት ሰራተኛ ደሞዝ ላይ።
እሱ ስለተያዘ መሀል በደንብ እናወራለን። እዚህ ውስጥ የሚያደምጧቸው ሰዎችም ስላሉ ለነሱ ግንዛቤ ሊያስጨብጥ የሚችል መንገድ ለህዝቡም ለተበዳይም ለበዳይም ተብሎ ለሚከሱ ሰዎች እሱም በደንብ እናወራለን። ዶክተር ሁሪ ሰላም ነው?
ላንሳ ቴዲ ሰላም ነው ወይ? እንዴት ነህ? በጣም ሁሌ እከታተልሃለሁ፣ እድል ለማግኘት አልቻልኩም። አመሰግናለሁ። ኢትዮጵያኖች አንድ ላይ መጥተን እንደዚህ ስናወራ በጣም ደስ የሚል ነገር ነው። ግን ምንድን ነው የመተቸት ሁኔታ ነው እንጂ እያቀረብን ያለ ነው ለዛች ለሀገር ወይም ለሕዝባችን ምንድነው የሚጠቅመው ነገር እስካሁን ድረስ ምንም ያየሁት ነገር የለም። ውሃ ቢወቅጡት እምቦጭ እንደሚባል ነገር ነው አካሄዳችን ማለት ነው። ግን ምንድን ነው፣ ወደ topic ኩም ሳልነካከው አንድ የሆነ ከፈቀድክልኝ ትንሽ ሀሳብ ለመግለጥ እፈልጋለሁ ማለት ነው። ምንድን ነው፣ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ እሱም ሄድ ከሱ የባሰ ወይም ጅብ ነው እንጂ የሚመጣው ከሱ ወይም ቆንጆ ነገር ለዛች ሀገር ያስባል ብለን እናስበው ላይመጣም ይችላል ማለት ነው። ግን እኔ ብልጽግና ደጋፊ አይደለሁም። የኢትዮጵያ ሕዝብ ደጋፊ ነኝ። ኢትዮጵያኖች ሁላችንም አንድ ላይ ለሀገራችን እንዴት አድርገን ሀገራችን እንዴት እንደምናሳድገው ብዙ ሀሳብ ብንሰጥ እኔ ደስ ይለኛል። ችግርን ጠዋትና ማታ ችግርን የምንቆፍር ከሆነ ለሀገራችን እንዴት አድርገን እንደምናስበው እኔ በጣም ነው የማሳዝነኝ ለዛች ለሀገር ለኢትዮጵያ ማለት ነው። አንዳንዱ ውሃ ትንሽ ዶክተር ደም ወስዶ ሳይ ወይም ኦነግ የሆነ ይወጣል ወይም ፋኖ የሆነ ይወጣል ማለት ነው። ስንናገር ሁላችንም የሚመስለንን ነገር ልንናገር እንችላለን። ግን እስካሁን ድረስ ለዛች ሀገር ይጠቅመናል የምንለው ነገር ቴዲ የተናገርነው ነገር የለም ማለት ነው። እኔ አሁን አንዳንድ ሰዎች አማራ ጠላታችን ነው ወይም ኦሮሞ ጠላታችን ነው ሊሉ ይችላል። ኦሮሞ እኔ አሁን ቴዲ ሐዋሳን አልጠላም፣ ወንድሜ ነው። አባቴን አልገደልም፣ እናቴን አልገደልም። የአንድ ሀገር ሰዎች ነን። ኢትዮጵያዊ ንጹህ ኢትዮጵያዊ ነው ማለት ነው። ግን እስቲ ያቺን ሀገር ከሶማሌ ጋር ስናወዳድር፣ ያቺን ሀገር ኢትዮጵያ የምትባለውን ወይም ከሌላ ሀገር ስናወዳድር ለእኔ ራሱ shame ነው የሚይዘኝ ማለት ነው። ኢትዮጵያ ከየትም ሀገር መወዳደር የማንችል ሀገር ናት ብዬ ገምታለሁ። ምንድን ነው?
ስለዚህ አሁን ትንተና ውስጥ አልገባንም ገና። እኔ የነገርኳችሁ ነገር አለ፣ እዛ ላይ ሊጨመር የሚገባውን በአንኳር በአንኳር እንድትነግሩ ነው።
የመንግስት ደሞዝ ላይ በኋላ ልናገር ወይስ ነጥብ?
ገና አልተጀመረም እኮ፣ ያ ገና። Okay፣ እሺ። ሌላ አንዳንዴ ሌላ ቦታ በሰማችሁት ጆሮ እንዳልመጣችሁ ጥንቃቄ ማድረግ አለባችሁ። ከፍተኛ ጥንቃቄ ማድረገው አንዳንድ ሰው ሌላ ቦታ በሰማው ጆሮ ይመጣና እኔ ቤት የሰማ ይመስለዋል። እኔ ቤት የሚገቡ ሰዎች በጣም ማከብራቸው፣ በእድሜ ታላላቆች ቢሆኑ ምነግራቸውን የሚሰሙ፣ ለሕዝብ ለአድማጭ ተመልካች ክብር ያላቸው ናቸው። ተው ስላቸው ተስማምተው እስከ ማቀቡ ድረስ አጸያፊ ንግግር የምንላቸውን እንኳን፣ የጎንዮሽ ዘለፋ እንኳን በመፍራትና በመንቀጥቀጥ ነው የምናስቆመው። ይሄ በእናትም አባትም ኦሮሞ ብትሆን የኦሮሞ ሕዝብ ላይ የመናገር መብት የለም። እኔ የተሰራሁበት ማዕቀፍ ያ ነው። በእናትም አባትም አማራ ብትሆን የአማራ መሬት ላይ ያለው የአማራ ሕዝብ ላይ እንደፈለግ የመናገር መብት የለም። የአማራ ልጅም ብትሆን አወርዳለሁ። ምክንያቱም መሬት ላይ ያለው ሕዝብ ችግሩ ሌላ ነው። አንተ ችግሩ የሌለበት ቦታ ላይ ሆነ የመናገር መብት የለህም። ትክክልም ስላልሆነ ብዬ ማስቆም ነኝ። በጣም በጥንቃቄ ነው የሚያወሩት። ስለሚናገሩት ንግግር ያውቃሉ። በጨዋነታቸው በብዙ ቦታ ላይ ምስክርነት እየተቻራቸው ናቸው። እነሱን ይመለከታል ብዬ አላስብም። እንደዚህ አይነት ነገር የለም። እዚህ በፖለቲካ ነው፣ በፖለቲካ ቋንቋ የምናወራበት ቤት ነው። ያ ከግምት ብታስገቡ ለማለት ያህል ነው። ታሜ እንኳን ደህና መጣ።
እንኳን ደህና ቆያችሁ ወዳጆቼ፣ ሰላም ናችሁ?
አለን አለን፣ ሁሉ ሰላም።
እንኳን ለአባቶች ቀን አደረሳችሁ ብያለሁ። አባት ለሆናችሁ
የአባቶች ቀን ነው። በዛ ላይ ደግሞ ለመላ የእስልምና እምነት ተከታዮች
ለመላ እስልምና እምነት ተከታዮች እንኳን ያደረሳችሁ።
Double በዓል ነው።
Double በዓል ነው። አባት ለሆናችሁ ሆናችሁም ደግሞ አንዳንዱ እኮ ሆኖ ይደብቃል። ለደበቃችሁ በሙሉ እኔ ነኝ በልስ በቃ እመን ያላመናችሁ
ይቻላቸዋል።
የአንዲት ቀን ስህተትም ቢሆን ሌላ ነገር ውስጥ ስሜት ብሔራዊ ስሜትን አነውልሎት አስረግዘም ወልደም ከሆነ እመን፣ በቃ ልጁ ያንተ ነው። እንኳን ለአባቶች ቀን አደረሰ በቃ እኔ ይላል። አሁን አንዱ አቦና የተባለ ሰው አምኗል። ከአሁን ሰዓት ጀምሮ ተቆራጭ አድርግ ለልጅ ከምታገኘው እኔ አይደለሁም በላሉ ደግሞ። እሺ ታሜ የሚጨመር ነገር አለ?
I think ሁሉንም ነገር ብለዋሉ። በተለይ shocked የሚያደርጉ አንዳንድ አዋጆች እየወጡ ቅድም አንቴና አስቀምጦታል። በኋላ አልሰማውም ከሆነ ወይም ሌሎቹ ብሎ ሊሆን ይችላል። በተለይ የአቃቤ ሕግ ከፈቀደ የግለሰቦች ቤት እንደሚፈተሽ የሚያደርግ አዋጅም እየወጣ ነው። ይህንን ብላችሁ ከሆነ አልሰማውም።
በዜና አይቼዋለሁ። ይሄ በተለይ የግለሰብ ስልኮችን የመበርበር ስልጣን እንዲሰጠው
እሱን ብላችሁ እሱ አዋጅ እየወጣ ነው።
ባንክ account ንም ያካትታል። በነገራችን
እኔ በእንትን አላልኩትም፣ በአዋጅ ደረጃ ስላልጸደቀ በዜና ደረጃ ሰምቻለሁ። እናንተ ግን የመንካት መብታችሁ ያለውን
እየመጣ ነው፣ እየመጣ ነው።
እሱን እናወራለን መሰለኝ።
ሀሳቦቹ እዚህ ጋር አሁን ስናመጣ ቀርበው ምንድን ነው የገጠማቸው እስከሚለው ድረስ ነው የምናየው።
Okay።
አዋጅ እውነት ለመናገር አዋጅ ሆኖ ማለት አዋጅ ሆኖ draft ኡ ተዘጋጅቶ የኢትዮጵያ ፓርላማ ውድቅ ያደረገውን አዋጅ እኔ ሰምቼ አላውቅም።
ሀሳብ
ስለዚህ አይመጣም የሚል እምነት የለኝም። የትኛው ምክር ቤት ተመካክሮ ስለሚጥል ነው ላይመጣ ይችላል የምንለው እና ስለዚህ አዋጅ ሆኖ ይመጣል። በተለይ ሁለቱ ሌሎች ነገሮች እንዳሉ ሁለቱ ህጎች ኢትዮጵያ ውስጥ game changing ህጎች ናቸው በብዙ ነገር። አሁን ያልኩት ህግ አፋኝ dictatorial መንግስት እንዲመጣ ያደርጋል። እኔም አንተም በዛ ከተማ ውስጥ የሚከሰው ደግሞ አቃቤ ህግ ነው። ማለት ፈቃድ የሚሰጠው አቃቤ ህግ ራሱ እኮ ከሳሽ ነው፣ የመንግስት ተወካይ ነው።
Okay፣ እሱን እንተነትናለን።
እና እሱን ጥንቃቄ አድርጎ በጣም አደገኛ ህግ ነው። ሁለተኛ የዲያስፖራ ህግ ነው። አሁን እኔ የዲያስፖራ ህግ ብዬ አለው፣ ያንን አንቴና ነክቶታል። እሱ ላይ እናወራለን። ሁለቱንም ያዝልኝ። እኛ ባጀት
እዛው እንዳንፈጅ ቶሎ ቶሎ ወደ ሌላ
አንዷን reason ብቻ ልናገርና የቀረበበት ምክንያት ለፓርላማ ቀርቦ
አሁን አይደለም።
እንመጣለን።
አይ፣ ለፓርላማ ቀርቦ ይህ ህግ በአስቸኳይ ቢፈጸም ይቻላል ነው አስተያየት የሰጡት አባላቱ እንጂ የተቃውሞ የለም። እሱን ለመንገር ብቻ ነው።
እና እሺ።
ሌላኛው ባጀት እሱ ላይ ተነስቷል፣ አጀንዳ ላይ ተይዟል። በተለይ እሱ ላይ detail ነገር ማውራት አለብን። ምክንያቱም እሱም detail ላይ እንመጣለን። I think እሱንም ይዛችሁ ከሆነ
የምትገቡ ሰዎች ደግሜ ደጋግሜ የምነግራችሁ stage ላይ ካሉ ሰዎች ጋር በዚህ ከፍታ እንደምታወሩ እርግጠኛ መሆን አለባችሁ። ይሄ አምታተህ እንዳታልፍ፣ እኛና እነሱ እያልክ አምታተህ የምታልፍበት ቤት አይደለም። ፖለቲካን በፖለቲካ ቋንቋ እንደምታወራ እርግጠኛ ካልሆንክ ለአድማጭ ክብር ሲባል አወርዳለሁ። ምክንያቱም የተረጋጋ ነገር መስማት አለባቸው።